የቀልብ ዶክተር፣ የአፍያው መንደር።
አልሐምዱሊላህ አሁን ምንም አለም ጥሩ ነኝ። በፊት ሩቅያም ስሰማ ሰው ሲቀራብኝ ምናምን አላወራም፣ ዝም ብዬ ማልቀስ እና መሳቅ ምናምን ነበር። ዝም ብሎ ውስጤ እንደዛ ስሜት ራሴን ሳልቆጣጠር እንደዛ አደርግ ነበር። አሁን ሩቅያ ስሰማ እንደዛ አይነት ነገሮች የሉም። ግን ያው ህመሙ የሆነ ሰዓት የሚሰማኝ ምናምን ነገር አለ። ይሄ መሳቁ ምናምን ቀንሻለሁ። ከባለቤቴ ጋር የምንጣላው አልሐምዱሊላህ ሰሞኑን ደህና ነን እና አልሐምዱሊላህ ከባለቤቴ ጋርም በጣም እንጣላ ነበር ሩቅያውን ሳንጀምር በፊት። አሁን ሰላም ሆነናል አልሐምዱሊላህ። ከዛም በኋላ ብዙም ጥልም የለን በመሀላችን አልሐምዱሊላህ። ባሌ ላይም ትንሽ ርዝቁ ምናምን የተዘጋጋ የነበረው እሱም እርሱ እናንተ ጋር መታከም ጀምሯል። የሁለታችንም አሁን ጥሩ ሁኔታ ላይ ነው ያለው። ርዝቁ ምንም ሁሉ አልሐምዱሊላህ ተከፍቶልናል። ጥሩ ላይ ነው ያለነው። ደስተኛ ነን አልሐምዱሊላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ ደህና ነኝ። እና ያው የ6 ቀኑን አዝካር ትላንትና አጠናቅቄያለሁ ማለት ነው። እና ደግሞ ያው በለውጥ ደረጃ አልሐምዱሊላህ ረብል ዓለሚን ያው ሆዴም አልሐምዱሊላህ ልክ መድኃኒቱን በጀመርኩበት ጊዜ ባለው ሁኔታ ነው አልሐምዱሊላህ በጣም አሪፍ ነው ማለት ነው። እና ደግሞ ሌላው ደግሞ ለውጥ ምለው ቁርአን በምቀራ ሰዓት እንደ እንቅልፍ አድርጎ ሰውነቴ ቅጥቅጥ ይላል። ያኔ በቃ ቁስል ይሆናል ልክ እንደተመታ ሰው በሽተኛ ሆናለሁ ያልኩት እሱ ደግሞ አልሐምዱሊላህ ረብል ዓለሚን በዚህ 2 ቀን በጣም አሪፍ ነው አልሐምዱሊላህ። ሌላም ያዛጋኝ የነበረውም እንደዛው አልሐምዱሊላህ ያኔም ነግሬያችኋለሁ። አሁንም እንደዛው ነው አልሐምዱሊላህ ረብል ዓለሚን በጣም አሪፍ ነው። ለአላህ ምስጋና ይገባው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስንፍና ይቀንሰዋል አልሐምዱሊላህ። ይጨንቀኝ የነበረውን በጣም ቀንሶልኛል። እና ድብርት ደግሞ በጣም በተደጋጋሚ ያጠቃኝ ነበርና እሱም ቀንሷል አልሐምዱሊላህ። ብቻ ለውጥ እያየው ነው።
አሰላሙ አለይኩም ኡስታዜ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለአላህ ትልቅ ምስጋና ይገባል አልሐምዱሊላህ። ኡስታዜ እኔ በፊት በጣም ነበር የሚጨንቀኝ። ፀሐይዋ ራሱ አትታየኝም ነበር። በቃ ፀሐይዋን ሳያት በጣም ያመኝ ነበረ። ምድሯ ሲሄድባት ታዞረኛለች። አንዴ ጨጓራዬን፣ አንዴ ኩላሊቴን፣ አንዴ አለርጂ። ኡስታዜ ማያመኝ ቦታ የለም ነበር። በቃ ሰውነቴ ቁርጥምጥም ስብርብር፣ ብርጭቆ እንኳን ማንሳት አልችልም። በቃ አንዳንዴ ትንሽ ስራ እንኳን ለእኔ ከባድ ሆና ትታየኝ ነበረ። ኡስታዜ ሰው ራሱ ለእኔ ጥሩ ነገር የሚያስብ አይመስለኝም ነበር። ሁሉም ሰው ለእኔ ክፉ መስሎ ነበር የሚታየኝ። ቁርአን ስቀራ በጣም ይጨንቀኝ ነበር። ሰላት ስሰግድ በቃ ሰኪና የለኝም፣ ደስታ የለኝም። ለምንድን ነው ማለት ደስተው ነበረ። አሁን አልሐምዱሊላህ ኡስታዞች፣ አልሐምዱሊላህ ለአላህ ትልቅ ምስጋና ይገባው እናንተን ለላከልን ጌታ። ኡስታዞቼ እንደናንተ አይነት ሰው ማግኘት በዚህ ዘመን በጣም ከባድ ነው። እናንተ ትክክለኛ የአላህ ባሮች ናችሁ። አላህ ይጠብቃችሁ። የኡማው አይን ናችሁ። የኡማው ንብረት ናችሁ። አላህ ይጠብቃችሁ። ለተቸገረ ደራሽ፣ ለሚፈርስ ቤት ጠጋኝ ናችሁ። ኡስታዞቼ አላህ ይጠብቃችሁ። ለዱንያዬ ብቻ አይደለም ለአኼራዬም ባትሪን ያመላከታችሁኝ፣ ባትሪን የሰጣችሁኝ አልሐምዱሊላህ። አላህ ይጠብቃችሁ። የተቸገረ መጥቶ አይጣችሁ፣ የጨነቀው አይጣችሁ። ኡስታዞቼ አላህ ዘንድ ውድ ነች፣ እኔ ዘንድ ውድ ነች። ካላት ራህመት ይወፍቃችሁ፣ ጀነተል ፊርደውስ አልዓላን ይወፍቃችሁ። ኡስታዞቼ በጨነቃችሁ ጊዜ አላህ ይድረስላችሁ፣ አላህ ይድረስላችሁ። ኢላሂ።
አሰላሙ አለይኩም። ወአለይኩም ሰላም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ አልሐምዱሊላህ አሁን የውስጥ ጥንካሬ አግኝቻለሁ። ትልቁ ነገር ውስጤ በጣም ሰላም አለኝ አልሐምዱሊላህ። ያው አዝኩሩም ያው የአላህ ቃል ስለሆነ እሱንም ስለምጠቀም ወላሂ ውስጤ ጥንካሬ አግኝቻለሁ አልሐምዱሊላህ። አሁን ለውጥ አለኝ። ያው መድኃኒቱ ላይ ትንሽ አንዳንዴ ጨጓራዬ ስለሚያመኝ ጨጓራዬን ትንሽ ያሳመመኝ ነበር፣ ግን አሁን አልሐምዱሊላህ ጥሩ ነው አልሐምዱሊላህ። ትልቁ ነገር ውስጤ አእምሮዬ እረፍት አግኝተዋል አልሐምዱሊላህ። ሰላም ነው አሁን።
ሌላ ደግሞ ወላሂ ለዚህም አላህ ምስክሬ ነው። በቃ የሆነ ሰላም እየተሰማኝ ነው። ጭንቅንቅ የሚለኝ እንደዚህ ማጅራቴን የሚይዘኝ እንደዚህ ጭንቅ ጥብብ የሚለኝ ነገር እየለቀቀኝ ነው። የሆነ በቃ ረጋ ብያለሁ። ሰላም እየተሰማኝ ነው። አልሐምዱሊላህ ረብል ዓለሚን። ያው ትልቁ ችግሬ አልተቀረፈም፣ ግን ሰላም እየተሰማኝ ነው። ዝም ብሎ ሰላም በቃ። ግን ያ እንደዛ ያለብኝ ችግር እስካሁን ምንም እሱ አለ፣ ግን ውስጥ ተረጋግቷል። አልሐምዱሊላህ ረብል ዓለሚን ለውጥ አይቼበታለሁ ማለት ፈልጌ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ሰላም ናችሁ? እኔ በጣም ተሽሎኛል አልሐምዱሊላህ አልሐምዱሊላህ። በጣም ለውጥ አለኝ። ራስ ምታት የለም፣ ጭንቀት የለም፣ ያ የተጫነኝ የለም። አልሐምዱሊላህ ረብል ዓለሚን በጣም ለውጥ አለኝ። ተነስቶ ሄዷል። እንዲያውም በምትኩ ደስ የሚል አየር ነው አሁን የሚሰማኝ እንዲያውም ማለት ነው። እና በጣም ተሽሎኛል አልሐምዱሊላህ ረብል ዓለሚን። ሰዎች ምስክርነት ቃላቸውን ሲሰጡ አፉ በሉ በዛ አጋጣሚ በሉ ብላቸው ነው ወይስ ተሽሏቸው ነው እላቸው ነበር። እና የምር እንደዚህ ምንም አልመሰለኝ ነበር። አልሐምዱሊላህ ረብል ዓለሚን በጣም ተሽሎኛል፣ ለውጥ አለኝ፣ ደስ ብሎኛል። ዱንያ ወልአኺራ አላህ ያስደስታችሁ፣ ጀዛችሁን አላህ ይክፈላችሁ። ከአላህ በታች ሰበቦች እናንተ ናችሁና አላህ የምፈልጉትን ነገር አላህ ይስጣችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ሰላም ናችሁ? እንዴት ነው? አልሐምዱሊላህ። በዚህ በ45 ቀን ምናምን ነገር የነበረ ለውጥ በጣም አሪፍ ነው፣ ጥሩ ነው፣ ደስ ይላል። በጣም ብዙ ነገራቶችን ተለውጬበታለሁኝ ኡስታዝ። ሌላ ጊዜ የሆነ በጣም ብዙ ሰዓቴን የማጠፋው ያው እንደነገርኩት በእንደዚህ አይነት ፊልሞችን በማየት በምናምን ነበረ እና ኡስታዝ አሁን ላይ እንደዚህ አይነት ነገር ላይ እኔ ጋር የለም፣ ትቼዋለሁኝ። አልሐምዱሊላህ። Busy የሚያደረገኝ አሁን የተሰጠኝም እንትን ነው በዚክሮቹ አብዛኛውን ጊዜ ማሳልፈው በዛ ነው። ማታ ከስራ አርፍጄ ከገባሁኝ በኋላ ያው በዛ ነገር አሳልፋለሁኝ። አሁን እንደበፊቱ በዛ ነገር ላይ ምንም ነገር ላይ የለሁበትም። አልሐምዱሊላህ ወጥቻለሁኝ። ሰላቴም ላይ በጣም ጥሩ ነኝ አሁን ላይ። አንዳንዴ ችላ ብላቸውም ያው የራሴ ስንፍና ሊሆን ይችላል፣ ግን በጣም አልሐምዱሊላህ አሁን በጣም አሪፍ ነው፣ ጥሩ ላይ ነኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ አላህ ኸይር ጀዛቸውን ይክፈላቸው። አልሐምዱሊላህ አሁን በጣም ለውጥ አላት። ስትጀምር መግሪብ ላይ እንባ እንባ ሚላት የሚደብራት ነገር አሁን ትቷታል። አልሐምዱሊላህ በደንብ ባይለቃትም አሁን ምንድነው የሆነ ሰዓት ላይ ለቀቅ ያደርጋታል፣ የሆነ ሰዓት ላይ ደግሞ የሆነ የሚጫጫናት ነገር አለ፣ ይደብራታል ምናምን እንጂ ከመጀመሪያው አልሐምዱሊላህ በጣም ለውጥ አላት። አሁን በጣም ደህና ናት።